ባለፈው ዘመኔስ ብዙ አጥፍቻለሁ፣ ባለማስተዋሌም ተጎድቻለሁ።
ማነው ስምህ?
ማሙሽ።
የት ሀገር ልጅ ነህ?
አለም ጤና።
ማንን ነው ይቅርታ መጠየቅ የምትፈልገው?
ቤተሰቦቼ በጣም ስለበደልኳቸውና ስላልተረዳኋቸው፣ ማለትም አስተዳደጌ እነሱ አላሳደጉኝም። ካቶሊክ ህጻናት ማሳደጊያ አሰላ እና እዛ ነው ያደግኩት 10 አመት ሙሉ እና ቤተሰብ ፍቅር የለኝም። በዛ ላይ ደግሞ ማህበረሰባዊ ኑሮ፣ ሰርግ፣ ለቅሶ፣ ጓደኛ መጠየቅ እንደዚያን ነገር አላውቅም። ከሰው ጋር ራሱ መግባባት አልችልም፣ ይከብደኛል። ምክንያቱም አልለመድኩም። Serious ነኝ፣ እቆጣለሁ፣ ቶሎ እናድዳለሁ። ባህሪዬ ይከብዳል ለሰው ማለት ነው። እና ትዕቢተኛ ነኝ። በቃ አሁን ስለ ትህትናና ስለ ትዕቢት ስታስተምር ነበር እና የዛኔ ነው የገባኝ በጣም ትዕቢተኛ መሆኔን እና ራሴን እንደማላቅ እስከ ዛሬ ሞቼ እንደነበር ማለት በቃ በድን እንደነበርኩኝ ተገንዝቤዋለሁ። ምክንያቱም እኔ እንጃ ምን ብዬ መናገር እንደምችል አላቅም፣ ግን በህይወት አልነበርኩም እስካሁን። ስታስተምር ያህል የተማርኩትን ትምህርት ስሰማው በህይወት አልነበርኩም እስካሁን። አሁን ነው ገና አዲስ ህይወት ለመጀመር እየተዘጋጁ ያለሁት እና ቤተሰቦቼን ማላከብረው እንዲህ ብዬ እንዲህ ብዬ ብነግርህ ሱሰኛ ነኝ። አዎ፣ ግን ከዛ ከግቢ ከወጣው በኋላ ነው ሱሰኛ የሆንኩት። ሱስ ያደረገኝ ያው እንደዚህ ነው ያደረገኝ። ምክንያቱም ሰውነቴ መጥቶ ተላላኪ አርግቶኝ፣ ውሻ አርግቶኝ፣ በቃ ለቃቃሚ ከሰው ስር ስር እንድትሄድ አርግቶኝ፣ ራሴን አዋርዶኝ እንዲህ አድርጎኛል።
እዚህ ደርሻለሁ በብዙ አበሳ፣ የቀረው ዘመኔ ብሩክ ይሁንልኝ።
ይህንን ሳስበው ዝም ብዬ እያለቀስኩ ነበረ። ያው ሲሰማ ሁሉም ነገር ይገባሃል። በራሴ ፍላጎት ነው አንተ ጋር መምጣት የፈለኩት። ሁሌ እየቃምን በመዝሙር ነው የምንቅመው።
በመዝሙር ነው የምትቅሙት?
አዎ፣ በመዝሙር ነው የምንቅመው። መዝሙር እንከፍታለን። በጣም ደስ የሚለን በመዝሙር ስንቅም እንጂ በዘፈን ስንቅም ደስ አይለን። ስለዚህ ራሴን አሁን አውቄያለሁ፣ ምን ማድረግም እንዳለብኝ ነግረኸኛል። ስለዚህ የሚገጥመኝንም ቀድመህ ነግረኸኛል፣ ሄጄም የሚገጥመኝን የማየውንም ነግረኸኛል። ስለዚህ ከአሁን በኋላ መታለል ምናምን ሰው አይደለሁም። ስለዚህ እዛም የሚጠብቁኝ የሚያዩኝም ጓደኞቼም አሉ። እስቲ አንተ ሄደህ ተለውጠህ እንይክ፣ ተስፋ ቆርጠውብኛል። ማንም አንተ ተለውጠህ ልመጣ በቃ የሰው እጅ ስለማይ እንደዛ አላሰቡትም ታውቃለህ። ከዛ አሁን ግን እንደ እባብ ልባም ሆናለሁ። የተማርኩት ትምህርት ቢኖር እንደ እባብ ልባም። እባብ ማለት ጆሮ የለውም፣ እጅ የለውም፣ እግር የለውም፣ ይሄ ሁሉ የለውም፣ ግን በራሱ ይተማመናል እናም ያደርገዋል። ስለዚህ እንደ እባብ ልባም ሆናለሁ። የነስርንም እንደ ነስር በሩቅ አይቼ ያለምኩበት ለመድረስ እሰራለሁ።
አደራ አደራ።
ማዘሯ በጣም ይቅርታ አድርጊልኝ፣ ፋዘርም በጣም ይቅርታ አድርግልኝ። እጄን ሰንዝሬበታለሁ። ስላላሳድጉኝ እንትን ነገር ቤተሰብ ምናምን የሚባል ነገር አላውቅም። ማዘርን ሲናገራት አንቄው ምናምን ነገር ሰው ብሎ ነው ያስጣለው እና ያ ነው መጥፎ ባህሪ። ስለዚህ ይሄንን ባህሪ ነው ለማስቆም እዚህ የመጣሁት። ስለዚህ በጣም ይቅርታ አድርግልኝ። ያው ተለውጬ ይክስሃል።
ስራህን ስራ መንገዴ አደራ አደራ።